የ ChatGPT CEO የሆኑት ሳም አልትማን በቅርቡ በትዊተር ገጻቸው ላይ አንድ ያሰፈሩት መልእክት ነበረ። ይህም ምንድን ነው? ብዙ ሰዎች ChatGPT ን የማይጠየቁ ጥያቄዎችን እየጠየቁት ስለሆነ ግዴታ መጠየቅ እንደሌለብንና ያም ጥያቄ እስከ ፍርድ ቤት ድረስ ሊያስከስሰን የሚችል እንደሆነ አስጠንቅቋል ማለት ነው። ስለዚህ እኔ ደግሞ ለተመልካቾቼ ChatGPT በስልካችሁ ያለ በሙሉ ዛሬ ChatGPT ን በፍጹም መጠየቅ የሌለባችሁን 11 ጥያቄዎችን በዛሬው ፕሮግራም የማጋራችሁ ይሆናል ማለት ነው። ስለዚህ ቪዲዮውን እስከ መጨረሻ እንድትከታተሉ በአክብሮት እጋብዛለሁ። ስትከታተሉ እንግዲህ አዳዲስ ከሆናችሁ ይህንን page follow ወይም subscribe በማድረግ እንድትቀላቀሉ በአክብሮት እጠይቃለሁ። ቪዲዮውን like አድርጋችሁ ጀምሩ። መልካም ቆይታ። መልካም ቆይታ። እሺ፣ ተመልሰናል ጓደኞቼ። እንግዲህ እንደሚታወቀው ChatGPT ለብዙ ነገሮች ይጠቅመናል። ልክ እንደ እሳት በሉት። AI ን በትክክል ከተጠቀምንበት ልክ እሳት ምግቦች እንደሚያበስልና በትክክል ከተጠቀምንበት ለብዙ ነገር እንደሚጠቅመን ሁሉ ChatGPT ም ወይም ማንኛውም AI በትክክል ከተጠቀምንበት ስራችንን ያቀልልናል፣ የተለያዩ ነገሮችን በቅልጥፍና እንድንሰራ ያግዘናል ማለት ነው። በመጥፎ ነገር ከተጠቀምንበት ደግሞ ልክ እንደ እሳት ማለት ነው። እሳትም ለመጥፎ ነገር ሲውል ምን እንደሚያደርግ ታውቃላችሁ። ስለዚህ ChatGPT ንም በዛ ይመስሉታል ማለት ነው። ስለዚህ ChatGPT ለብዙ ነገር ይጠቅመናል። ጽሁፎችን ለማዘጋጀት፣ የተለያዩ ቪዲዮ image generate ለማድረግ፣ ኮድ ለመጻፍ፣ ብዙ ነገሮች ቋንቋዎችን ለመማር እጅግ በጣም በርካታ ጥቅሞችን ChatGPT ይሰጠናል ማለት ነው። ነገር ግን ከዛ ጎን ለጎን ደግሞ ChatGPT ን መጠየቅ የሌለብን የማይገቡ ጥያቄዎች ስላሉ እነሱን በዛሬው ፕሮግራም እናያቸዋለን ማለት ነው። ጤንነታችንን በተመለከተ ChatGPT ን ማማከር ተገቢ እንዳልሆነ ብዙዎች ይናገራሉ። ለምሳሌ አንድ ሰው የጤና ችግር ቢያጋጥመውና ለሳምንታት ያህል ራስ ምታት ቢያመው፣ ታዲያ ይሄ ሰውዬ ሲጨንቀው ምንድን ነው ያመመኝ ብሎ ወይም ChatGPT ን ሊያማክረው ይችላል። ታዲያ ChatGPT ም የተለያዩ ግምቶችን ሊሰጠው ይችላል። ለምሳሌ ድካም፣ stress፣ sinus infection የተለያዩ ነገሮችን መልስ ሊሰጠው ይችላል። ነገር ግን እነዚህ ግምቶች ትክክል ላይሆኑ ይችላል። ምክንያቱም እንደምታውቁት ChatGPT AI ነው። ስለዚህ የሰውን ጤንነት በአካል መርምሮ ሊያውቅ አይችልም። እርግጥ ነው ChatGPT የሕክምና መረጃዎችን የመስጠት ችሎታ ሊኖረው ይችላል። ነገር ግን ይህን መረጃ እንደ ባለሙያ ምክር ምትክ አድርገን መጠቀም የለብንም። የጤና ችግሮችን በራሳችን መመርመር ማከም እጅግ አደገኛ ሊሆን ይችላል። ስለዚህ የጤና ችግር ሲያጋጥመን ቀጥታ ወደሚመለከተው አካል ነው እንጂ መሄድ ያለብን AI ን ወይም ማንኛውንም ChatGPT ንም ጨምሮ ማማከር እንደሌለብን ይናገራሉ ማለት ነው። ምክንያቱም እነዛ የሚሰጡን መልሶች ከኛ በሽታ ጋር ያልተያያዙ ሊሆኑ ስለሚችሉ ለተለያዩ ጭንቀትና ለተለያዩ ተጨማሪ በሽታዎች ሊያጋልጡን ይችላሉ ማለት ነው። ሁለተኛ፣ የአእምሮ ጤናን በተመለከተ አሁንም ChatGPT ን ማማከር የለባችሁም። ይህ ደግሞ ከዚህኛው ትንሽ የከፋ ነው። እንዳልኳችሁ ChatGPT የሰውን ስሜት መረዳት ስለማይችል ትክክለኛ የሆነ መረጃ ሊሰጠን አይችልም። ለምሳሌ አንድ ሰው የብቸኝነት ስሜት ቢሰማውና ChatGPT ን ብቸኝነቴን እንዴት ላስወግድ ብሎ ሊጠይቀው ይችላል። ታዲያ ChatGPT ም እንደተለመደው የተለያዩ ምክሮችን ይሰጠዋል። ታዲያ ChatGPT የሚሰጠው መልስ የተለመዱ ሊሆን ይችላሉ። ከሰዎች ጋር ማሳለፍ፣ ጭንቀትን ማስወገድ፣ በጣም በርካታ የተለመዱ መልሶችን ሊሰጠው ይችላል። ነገር ግን እነዚህ ምክሮች ለሁሉም ሰው ላይጠቅሙ ይችላሉ። ChatGPT ምክር ሊሰጥ ቢችልም ስሜታዊ ድጋፍን ሊተካ አይችልም። ስለዚህ የአእምሮ ጤናን በተመለከተ ለሚመለከተው አካል ነው እንጂ ማማከር ያለብን AI ን ማማከር እንደሌለብን ተነግረዋል። ሶስተኛ፣ አስቸኳይ የደህንነት ውሳኔዎች። አሁንም ድንገተኛ አደጋ ሲያጋጥመን ChatGPT ን መጠየቅ ጊዜ ማባከን ነው። ለምሳሌ አንድ ሰው ቤቱ ውስጥ እሳት ቢነሳና ChatGPT ን እሳት ተነሳ ምን ላድርግ ብሎ ከማማከር ይልቅ አስቸኳይ ውሳኔ የሚፈልግ ስለሆነ ቀጥታ ወደ እሳት አደጋ መከላከያ መደወል ወይም ከዛ ቦታ በፍጥነት መውጣት ነው ያለበት። አስቸኳይ ሁኔታዎች ፈጣን ምላሽ መስጠት ለህይወታችን እጅግ በጣም አስፈላጊ ናቸው። ChatGPT ምላሽ ለመስጠት ጊዜ ሊወስድበት ይችላል። ይህም የበለጠ ሁኔታውን አደገኛ ያደርገዋል። ይህን አንድ ምሳሌ ሰጠኋችሁ እንጂ በህይወታችሁ ላይ አስቸኳይ ውሳኔ የሚፈልጉ ነገሮችን በፍጹም AI ን ማማከር አይጠበቅባችሁ ማለት ነው። አራተኛ፣ የግል ፋይናንስ ወይም የታክስ እቅድ ማውጣት። ስለ ገንዘባችን ጉዳይ ChatGPT ን ማማከር እጅግ አደገኛ ሊሆን ይችላል።
ምሳሌ አንድ ሰው ገንዘቡን እንዴት ማስተዳደር እንዳለበት እቅድ ማውጣት ቢፈልግ በምን ላይ invest ላድርግ ወይም ግብሬን እንዴት መክፈል እችላለሁ ብሎ ChatGPT ሊጠይቀው ይችላል። ChatGPT ም እንደተለመደው የተለያዩ መረጃዎችን ሊሰጠን ይችላል። ነገር ግን እነዚህ መረጃዎች ለሰውየው የፋይናንስ ሁኔታ ተስማሚ ላይሆኑ ይችላሉ። በዚህ ጉዳይ የፋይናንስ አማካሪን ማማከር የበለጠ አስተማማኝ ነው። ምክንያቱም የፋይናንስ ሁኔታችሁን ተመልክቶ የተሻለ እቅድ ሊሰጣችሁ ይችላል ማለት ነው። የፋይናንስ እቅድ ማውጣት የሰውን ገንዘብ ሁኔታ በጥንቃቄ መመርመር ያስፈልጋል። ChatGPT ደግሞ ይህንን ማድረግ አይችልም። በተጨማሪም ደግሞ የፋይናንስ ህጎች በየጊዜው ይለዋወጣሉ። እናም ChatGPT ጊዜው ያለፈባቸውን መረጃዎች ሊያቀርብልን ስለሚችል ከእንደዚህ አይነት ጥያቄዎች መጠንቀቅ ይኖርብናል ማለት ነው። አምስተኛ፣ ሚስጥራዊ መረጃዎችን መስጠት። የግል መረጃችሁን በፍጹም ለ ChatGPT መናገር ወይም መስጠት የለባችሁም። ለምሳሌ የባንክ account ቁጥራችሁን፣ የይለፍ ቃላችሁን ሊሆን ይችላል፣ የኢንሹራንስ መረጃ ወይም ማንነታችሁን የሚገልጽ ማንኛውንም ነገር ለ ChatGPT በፍጹም ማጋራት የለብንም። ምክንያቱም ይህ መረጃ ተጠልፎ ማንነታችንን ለመስረቅ ወይም ገንዘባችንን ለመውሰድ ጥቅም ላይ ሊውል ይችላል። በ ChatGPT የምናጋራው መረጃዎች በሙሉ በ server ኦች ላይ ይቀመጣል። ይህንንም በተመለከተ መጀመሪያ ላይ እንደነገርኳችሁ የ ChatGPT CEO የሆኑት ሳም አልትማን ራሳቸው ተናግረዋል ማለት ነው። ምክንያቱም የግል መረጃችሁን ወይም የፍርድ ቤት ሁኔታዎችን በተመለከተ ChatGPT ን የምታማክሩ ራሱ ChatGPT አስፈላጊ ከሆነ ፍርድ ቤት ላይ ምስክር ሆኖ ሊያስከስሳችሁ ይችላል በሚል እጅግ ታላቅ ማስጠንቀቂያ ሰጥቷል ማለት ነው። ስድስተኛ፣ ለህገወጥ ነገሮች። ህገወጥ በሆነ ነገር ላይ ChatGPT ን መጠቀም ወይም መጠየቅ ተገቢ እንዳልሆነ ተናግረዋል። ለምሳሌ የሰውን መረጃ ለመጥለፍ፣ ቫይረስ ለመፍጠር የተለያዩ ጥያቄዎችን፣ እነዚህን መሰል ጥያቄዎችን ChatGPT ን መጠየቅ ህገወጥ ነው። ChatGPT ን ለህገወጥ ተግባራት መጠቀም የሚያስከትለው መዘዝ እጅግ ከባድ ስለሆነ ህገወጥ ነገሮችን ከመጠየቅ መቆጠብ ይኖርብናል ማለት ነው። ሰባተኛ፣ የትምህርት መረጃዎችን በተመለከተ። ለምሳሌ ተማሪዎች የሆናችሁ ChatGPT ን ተጠቅማችሁ የቤት ስራዎችን መስራት። ለምሳሌ አንድ ተማሪ የጥናት ጽሁፍ ወይም research መጻፍ ቢፈልግ ታዲያ ጽሁፉን በሙሉ ChatGPT እንዲጽፍለት ማድረግ ትክክል አይደለም። በራሳችን ከመስራት ይልቅ ሙሉ በሙሉ ChatGPT ን ተጠቅመን ከሰራን ይህ ማለት የምንማረው ትምህርት ትርጉም አልባ ይሆናል ማለት ነው። የቤት ስራና የምርምር ጽሁፎች የትምህርት ቤቱ አንድ አካል ናቸው። በራሳችሁ ስትሰሩ ነው የምትማሩት ወይም ክህሎታችሁን የምታዳብሩት ማለት ነው። እናም ChatGPT ን የምትጠቀሙ ከሆነ ይህንን ሁሉ እድል ያሳጣችኋል ማለት ነው። ስምንተኛ፣ መረጃን መከታተልና ዜናዎችን ማሰራጨት። ወቅታዊ መረጃን ከፈለግን ChatGPT ን ብቻ መጠየቅ የለብንም። ለምሳሌ የዓለም ዜናን ማወቅ ከፈለግን እነ BBC፣ CNN፣ Reuters፣ ሌሎችም የታመኑ የዜና ምንጮችን መመልከት የተሻለ ነው። ምን መሰላችሁ፣ ChatGPT አንዳንድ ጊዜ ትክክለኛ ያልሆነ ወይም ደግሞ ጊዜው ያለፈባቸውን መረጃዎችን ሊሰጠን ይችላል። ስለዚህ ዜናን በተመለከተ የታመኑ የዜና ምንጮችን መመልከት ተገቢ ነው። ዘጠነኛ፣ ቁማር ለመጫወት። በቁማር ጨዋታዎች ላይ ለመወራረድ ChatGPT ን መጠቀም አይመከርም። ለምሳሌ በእግር ኳስ ጨዋታዎች ላይ ማን እንደሚያሸንፍ ወይም እንደሚጫወት ChatGPT ን መጠየቅ አደገኛ ነው። 10ኛ፣ ህጋዊ ሰነዶችን ለማዘጋጀት። ህጋዊ ሰነዶችን ለማዘጋጀት የህግ ባለሙያ ማማከር ተገቢ ነው። ለምሳሌ የውል ወይም የውክልና ሰነድ ለመፍጠር ከፈለጋችሁ ChatGPT ን ከመጠቀም ይልቅ ወደ ህግ ባለሙያ ብትሄዱ የተሻለ ይሆናል። ምክንያቱም ህጋዊ ሰነዶች በጣም ጥንቃቄን የሚፈልጉ ጉዳዮች ናቸው። አንድ ስህተት ከተፈጠረ ከባድ የህግ ጉዳት ሊያስከትል ስለሚችል ማለት ነው። ሌላውና የመጨረሻው ወይም 11ኛው ደግሞ ስነ ጥበብን መፍጠር ነው። AI ን ተጠቅሞ ስነ ጥበብን መፍጠር የሰዎችን የፈጠራ ችሎታ ሊቀንስ ይችላል። ለምሳሌ አንድ ሰው ስዕል መሳል የሚወድ ነው እንበል። ታዲያ ስዕሉን AI ን ተጠቅሞ ከመሳል ይልቅ በራሱ ቢሰራው፣ AI ን በመጠቀም ስዕል ከመፍጠር ይልቅ በራሱ ቢሰራው የተሻለ ነው። ምክንያቱም እንደሚታወቀው ስነ ጥበብ የፈጠራ ችሎታና ስሜት የሚገለጽበት ነው። AI ን መጠቀም ደግሞ ይህንን እድል ያሳጣናል። እነዚህን ነገሮች እንግዲህ ChatGPT ን መጠየቅ የሌለብን ነገሮች ናቸው ማለት ነው። ከዚህ በተጨማሪ ደግሞ ChatGPT እጅግ በጣም ብዙ ጥቅሞች አሉት። እንደምታውቁት ሀሳብ ለመፈለግ፣ idea ለመፈለግ፣ የሆነ ነገር መስራት ፈልጋችሁ የተወሰነ idea እንዲሰጣችሁ ChatGPT መጠየቅ ትችላላችሁ። ኮድ ለመጻፍ ልትጠቀሙበት ትችላላችሁ። በየጊዜው ቋንቋዎችን ልትማሩበት ትችላላችሁ። ChatGPT ቪዲዮ እና ፎቶ መፍጠር ይችላል። እጅግ በጣም በርካታ ጥቅሞች አሉ። ነገር ግን መጠየቅና መጠየቅ የሌለብን ነገሮችን ለይተን ልናቅ ይገባል ማለት ነው። በተለይ የግል መረጃ ሚስጥራችንን ለ ChatGPT መናገር የለብንም ጓደኞቼ፣ ይህን ይመስላል ለዛሬ። ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ሀሳብ አስተያየታችሁን በ comment እንድታጋሩኝ በአክብሮት ጠይቃለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ቻው።